ኢየሱስ ክርስቶስ አምላክ ነው። ሃሌሉያ! እርሱ ሰው ሳይሆን ኢየሱስ ክርስቶስ የሕይወት ትንሣኤ ነው። ኢየሱስ ክርስቶስ ወገኖች በር ነው። ኢየሱስ ክርስቶስ አብ የሰራውን ሁሉ፣ እንዳውም ወረድ ብሎ አንድ ነገር ተናገረ። ኢየሱስ ክርስቶስ ከዚህ የሚበልጥ ስራ ገና እሰራለሁ። ሃሌሉያ! እናንተ የተደነቃችሁት ስለዚህ ሰው ነው አለ፣ ስለ አንድ ሰው ነው አለ። ገና ዓለምን አድናለሁ፣ ገና ታምራትን አደርጋለሁ። አይደለም ምን አለ? የሚገርመው ነገር ኢየሱስ ክርስቶስ እንደዚህ አለ፣ እኔ ብቻ አይደለም አለ፣ ለደቀ መዛሙርቶቹ ሲነግራቸው ከእኔ የሚበልጥ ስራ እናንተ ትሰራላችሁ። ሃሌሉያ! ኢየሱስ ክርስቶስ ወገኖች እኔና እናንተ የምንሰራውን ስራ ነው ጥሎልን የሄደን። ክብር ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ክርስቶስ እኔ ብቻ አይደለሁም አለ። እኔማ አለ አብ ነኝ አለ። ማን ነው? እኔ አለ ወልድ ነኝ አለ። እኔና አብ አንድ ነን። የበለጠው ነገር እንድሰራ ሰጥቶኛል። ደግሞም አለ ወደዚህ ስፍራ የመጣሁበት ዓላማ አንድና አንድ ነው አለ። የአብን ፈቃድ አደርግ ዘንድ፣ የአብን ስራ ሰራ ዘንድ፣ የአብን ፈቃድ እፈጽም ዘንድ መጥቻለሁ ብሎ ተናገረ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ወገኖች እዚህ ጋር የተናገረው ነገር የነሱን ወገብ የሚሰብር ቃል ነው። እነሱ የሚሉት ምንድን ነው? መስራት አይቻልም ነው። እግዚአብሔር ወገኖቼ አንዳንድ ጊዜ የምንለው ነገር አለ። በጸሎት እየተጸለየ ከተጸለየ በኋላ ወይ ደግሞ ካመለክን በኋላ ወይ ቃሉን ከሰማን በኋላ አንዳንድ ጊዜ ምንለው ምንም እኮ የእግዚአብሔር ሕልውና እኮ አልተሰማኝም። ወገኔ አንቺ አይሰማሽ እንጂ፣ አንተ አይሰማ እንጂ እግዚአብሔር በስራ ላይ ነው። እስኪ አሜን። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ መሆኑን የምታውቁት ወገኖቼ ተፈጥሮ ሁሉ በስፍራው ላይ ስራውን ሲሰራ፣ ተፈጥሮ ሁሉ በስፍራው ላይ ወገኔ እየሰራ፣ አንተ ምናልባት ወዲያውኑ የሆነ ነገር ስላልተመለሰ እግዚአብሔር በስራ ላይ እንዳለ አድርገህ ታስባለህ። Never፣ እነግርሃለሁ፣ እግዚአብሔር በስራ ላይ ነው። በአንቺ ነገር ላይ በስራ ላይ ነው። በአንተ ነገር ላይ በስራ ላይ ነው። በተቸገርከው ነገር ላይ በስራ ላይ ነው። በተጨነቅከው ነገር ላይ በስራ ላይ ነው። አይሆንም በምትለው ነገር ላይ እግዚአብሔር በስራ ላይ ነው። ሃሌሉያ። እነዚህ ሰው ስትመለከቱ አንድ ነገር ነው። ሰው የለኝም አለ፣ ማንም የለኝም አለ። እዛ ጋር የተቀመጠበት ዓመት ምን ያህል ዓመት እንደተቀመጠ አናውቅም። ነገር ግን የሚሰራ እስከማይመስለው ድረስ ግን የሚያስደንቀው ነገር ይሄ ሰው ከስፍራው ላይ ሲነሳ አንመለከትም። አንዳንድ ጊዜ እግዚአብሔር ነገራችን ሊሰራ ሲመጣ እኛ በስፍራው ላይ የለንም። እግዚአብሔር ግን ዛሬ ቀኝ እጃችሁን አንሱ ወገኖች፣ በዚህ መንፈስ እባርካችኋለሁ። እግዚአብሔር ባስቀመጣችሁ ስፍራ በናዝሬቱ በኢየሱስ ስም በዛ ስፍራ በረከቱ ያግኛችሁ፣ ፈውሱ ያግኛችሁ፣ የእግዚአብሔር የሆነ ሐሳብ ያግኛችሁ። አዎ ወገኔ፣ እግዚአብሔር ባስቀመጠ ስፍራ ከተቀመጥክ፣ በዛ ባለመሰልቸት ባለመድከም ከተመላለስክ፣ በፊት በሆንክ ጊዜ እግዚአብሔር ሁል ጊዜ በአንተ ነገር ላይ በስራ ላይ ነው። እስኪ እንደዚህ በሉ፣ እግዚአብሔር ሁል ጊዜ በእኔ ነገር ላይ በስራ ላይ ነው በሉ። እስኪ ሃሌሉያ፣ እስኪ በሉ ወገኖቼ፣ እስኪ በሉ ሃሌሉያ። እግዚአብሔር ሁል ጊዜ በአንቺ ነገር ላይ በስራ ላይ ነው። የሚሰራ አይመስልም አይደለም። እነግርሻለሁ፣ እነግርሃለሁ፣ እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። ቀናቶች አይመድቡትም፣ ቀናቶች አይገድቡትም። እርሱ ወገኔ በሁሉ ስፍራ፣ ሃሌሉያ፣ መለኮታዊ ባህሪው ያስደንቃል አለ ጌታ። እግዚአብሔር በሁሉ ስፍራ፣ በሁሉ ስፍራ፣ ሃሌሉያ። ለዚህ ነው ዳዊት እንደዚህ አለ፣ ከአንተ ወዴት እሰወራለሁ አለ። በውሃ ውስጥ ብሄድ አንተ በዛ አለህ፣ እንደ ንስር አለ፣ በውቅያኖስ ውስጥ ብሄድ አንተ በዛ አለህ፣ በአየር በሰማይ ብሄድ አንተ በዛ አለህ አለ። ሃሌሉያ። እግዚአብሔር አምላክሽ ወገኔ በተቸገርሽበት ነገር፣ በተጨነቅሽበት ነገር፣ ከባድ በሆነሽ ነገር ላይ እግዚአብሔር በአንቺ ነገር ላይ አለ፣ በስራ ላይ አለ። እግዚአብሔር እስኪ በስራ ላይ አለ በሉ። ሃሌሉያ። ያንቺን ነገር ሊሰራ እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። ወገኖቼ እነሱ ያሉት ምንድን ነው? ሰንበት ቀን ላይ ልትሰራ አትችልም ነው። ጌታ ደግሞ እኔ የሰንበቱ ጌታ ነኝ፣ እኔ አለ ተፈጥሮ ሁሉ የምታዘዙልኝ ጌታ፣ ሃሌሉያ። በተፈጥሮ ሁሉ የምታዘዙልኝ እኔ አለ። ቅድም እህቴ ትዘምር ነበረ፣ ትናገር ነበረ። ማዕበልና ወጀቡ የምታዘዙለት ይሄ ማን ነው? ደቀ መዛሙርቶቹ ናቸው እኮ ከእርሱ ጋር እየሄዱ አላወቁትም። ወገኖች እነግራችኋለሁ፣ እያመለካችሁ ያላወቃችሁት፣ እየጸለያችሁ ያላወቃችሁት፣ እያገለገላችሁ የዚህን የጌታን ስራ ያላወቃችሁ ሰዎች እነግራችኋለሁ፣ ነፋስና ማዕበሉ ወጀቡ የምታዘዙ ጌታ ዛሬም ነገርሽን ይሰራዋል። ዛሬም ነገርን ይሰራዋል። ይሄ ማን ነው አሉ። ማን ነው? ይሄ ማን ነው? አባቴ ይሰራል፣ እኔም ደግሞ እሰራለሁኝ አለ። ይሄማ ሰንበትን ሊሽር ነው አሉ። የሚገርመው ነገር ከአባቱ ጋር ምን ስላለ፣ ከአባቱ ጋር፣ ማነው፣ ከእግዚአብሔር ጋር ራሱን አስተካክሎ፣ እነሱ የሚያዩት በሌላ መንገድ ነው። እርሱ ግን ጌታ ነው። እርሱ ግን አምላክ ነው። አንዳንድ ጊዜ ታውቃላችሁ፣ አገልጋዮች ወደ እናንተ ሲመጡ የአገልጋይን ሁኔታን አይታችሁ የማትቀበሉ ሰዎች እነግራችኋለሁ። ቀሚሱን አይቶ፣ ልብሱን አይቶ፣ ጫማውን አይቶ፣ አለባበሱን አይቶ፣ የንግግሩ ማንነት አይቶ፣ ወገኔ ነገር ወደ አንተ ሲመጣ፣ የእግዚአብሔር እጅ ሲመጣ ምናልባትም ተላልፈ እንዳይሆን ወገኔ እነግርሃለሁኝ። የትመጣው ጌታ በትንሹም ይምጣ፣ በትልቁም ይምጣ፣ በቀጭኑ ይምጣ፣ በወፍራሙ ይምጣ፣ በቀዩ ይምጣ፣ በጥቁሩ ይምጣ፣ ቃሉ ይምጣ እንጂ ነገር ይሰራል። እስኪ አሜን፣ እስኪ አሜን። እነርሱ ያዩት ክርስቶስን በቃ ሰው፣ ሰው፣ ሰው። አንድ ጊዜ አስታውሳለሁ፣ አንዲት እህት የሆነ መልእክት ነገርኳትና በሳምንቱ ላይ አንድ ሰው መጣና አንድ አይነት መልእክት ስነግራት ጮኸች። ስትጮህ ከዛ መጣችና አንቺ የተናገርሽውን እኮ ነው የተናገርሽው አለች። ታዲያ ለምን አልጮህሽም የዛን ቀን? ወገኔ መልክ አትይ፣ ቁመና አትይ። በመካከል ያለው ሰው ኢየሱስ ክርስቶስ በመካከላቸው ስለነበረ እንደምን አልቆጠሩትም፣ እንደ አምላክ አልቆጠሩትም። እርሱ ግን አምላክ ነበር። እርሱ ግን ጌታ ነበር። የሰንበቱ ጌታ ነበር። አጠገብሽ ያለው ወገኔ ታላቅ ነገር ያላት ሴት ነች። ታላቅ ነገር ያለው ሰው ነው። እርሱን ስትቀበል ሌላውን ትቀበላለህ። በአጠገብ ያለውን ሰው ከተቀበልክ ወገኔ አምላክን እግዚአብሔርን እንደተቀበልክ ቁጠረው። አንቀበልም እኮ። በተደጋጋሚ ጊዜ እንዳሁም ሰው ቆሞ ካገለገለ የመጀመሪያ ቀን እንደ መላእክት ልንቀበል፣ የሚቀጥለው ቀን፣ ሶስተኛ ቀን ነገራችን እየቀነሰ ይሄዳል። በኢየሱስ ስም ይሄ መንፈስ ይሰበር። አቤት በኢየሱስ ስም ይሰበር። አዎ ወገኔ፣ በአጠገብ የቆመው፣ በፊት ቆሞ የሚያገለግለው የእግዚአብሔር ቃል ነው። ተቀበል፣ ፈውስ ይሆናል። እግዚአብሔር በማን እንደሚሰራ አታውቅም ወገኔ። በእብድ እንኳን እግዚአብሔር ሰርቷል። በአህያ እንኳን እግዚአብሔር ሰርቷል። ኢየሱስን መቀበል አቃታቸው። ምን አሉ? ይሄ አሉ ከእግዚአብሔር ጋር ደግሞ አባቴ ይላል አሉ። ምክንያቱም አባቴ ብሎ ስላቸው የነበረ ሰው ሰምተው አያውቁም። እነሱ አባታችን ሆይ ነው የሚሉት። እንዴት ከእግዚአብሔር ጋር ራሱን ያስተካክላል? እንዴት? ኢየሱስ ክርስቶስ እንደውም አንድ ቦታ ላይ የሚያስገርም ነገር ተናግሯል። ደሜን ካልጠጣችሁ አለ፣ ስጋዬን ካልበላችሁ ሲባል እንዴ ደሙን ሊያጠጣን ነው እንዴ? ስጋውን ሊያበላን ነው እንዴ? ይሄም እንዴት የሚያስጨንቅ ነገር ነው። ጥለውት ሄዱ ይላል። አላወቁትም፣ አላወቁትም። ዮሐንስ ግጥም አድርጎ ጽፎልናል። ሙሉን ስታነቡ ያስደንቃል። መለኮታዊ ማንነቱ የተገለጠበት ኢየሱስ ክርስቶስ የሚገርመው ነገር የሚሰራውን ሊያሳያቸው ነው። ሌላው ነገሩ ስትመለከቱ እነሱ እንደዚህ ይላቸዋል፣ ወይ አትሰሩ ወይ አታሰሩ፣ ወይ አትገቡ ወይ አታስገቡ። ይሄ ስራቸው ነው። ጌታ ያውቅ ነበር፣ ማንነታቸውን ያውቅ ነበር ይላል። ያውቃል ስራቸውን። ወይ አይሰሩ። ጌታ ያንን ነገር ሲያሳያቸው እንዲሰሩ ነው። እንዲሰሩ፣ የሰራውን ነገር እንዲሰሩ። ሐዋርያቶችን ኢየሱስ ክርስቶስ ደቀ መዛሙርቶችን ዮሐንስ ምዕራፍ 4 ላይ ምናልባት ወደኋላ መለስ ብላችሁ ታውቁታላችሁ ታሪኩን። ጌታ ኢየሱስ ክርስቶስ በዚህ በሰማርያ መንገድ ሊያልፍ ግድ በሆነበት ጊዜ ደከመውና ተቀመጠ ይላል። በተቀመጠ ጊዜ አንዲት ሴት ግራ የገባት፣ ከሰው የተለየች፣ የወጣች፣ ፈጽሞ ማንም በቃ ከማንም ጋር ልትገናኝ የማትችል፣ በጠራራ ሰዓት ላይ፣ በጠራራ ሰዓት ማለት እንግዲህ አስቡ፣ ያንን ሰዓት ሰው ሁሉ በቤቱ የሚቀመጥበት እንጂ የሚወጣበት ጊዜና ሰዓት አልነበረም። በዛ ጠራራ ሰዓት ላይ ከሰዎች ሁሉ የምትሸሽበት የራሷ የሆነ ነገር አላት። ጌታ ኢየሱስ ክርስቶስ እዛ ጋር ቁጭ ብሎ አያት፣ ቀረባት። ሙሉ መጽሐፉ ስትመለከቱ ምን አነጋገራት? የሴትዮዋን ንግግር፣ የክርስቶስ ኢየሱስ መልስ፣ የክርስቶስ ኢየሱስ ንግግር፣ የሴትዮዋን መልስ ሙሉውን ትመለከታላችሁ። የሚገርመው ነገር ዘጋ ያለው ነገር የምፈልገው እነዚህ ደቀ መዛሙርቶች ወደ ላይ ምናልባት ቦታውን እንድናይ እፈልጋለሁኝ። ቁጥር 21 ላይ እንደዚህ ብሎ ይናገራል። ቁጥር 27 ላይ እንደዚህ ይላል። በዛን ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይስ ስለምን ትናገራታለህ ያለ ማንም አልነበረም። ሴቲቷም በቃ ያችን ቦታ እንፈልገው ለምን ታነጋግራታለህ ያለ አልነበረም። ግን እነዚህ ደቀ መዛሙርቶች ኢየሱስ ክርስቶስ በዛ በሰማርያ መንገድ ላይ ተቀምጦ ሳለ እነሱ ምግብ ሊገዙ ነው የሄዱት። ዋናው ነገር እዚህ ጋር ነው። እነሱ ክርስቶስ ኢየሱስ እዛ ጋር ስራ አግኝቷል። የሚሰራ ስራ አግኝቶ በዛ ስፍራ ላይ ተቀምጧል። እርሱ እዛ ጋር ሲቀመጥ፣ እነርሱ ግን ምግብ ሊገዙ ወደ ከተማ ሄደዋል ይላል። ወደ ላይ ከፍ ብሎ ጌታ እንደዚህ አሉት። ቁጥር 31 ላይ ይህንን ሲል ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁትን የምበላውንም መብል ለእኔ አለኝ አላቸው። ስለዚህም ደቀ መዛሙርቱ የሚበላ አንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስ እንዲህ አላቸው፣ የነፍስ መብል የላከኝን ፈቃድ አደርግ ዘንድ ስራውን እፈጽም ዘንድ አለ። ስራዬ ይሄ ነው አለ። የመብል ጉዳይ አይደለም። የአባቴ ፈቃድ፣ የመጣሁበት ዓላማ፣ በዚህ ምድር ላይ የመጣሁበት ዓላማዬ የአብን ስራ እሰራ ዘንድ። አባቴ ይሰራል፣ እኔም ደግሞ እሰራለሁኝ። ልሰራ መጥቻለሁኝ። የመጣሁበት ትልቁ ዓላማዬ የአብን ፈቃድ አደርግ ዘንድ ነው። የመብል ጉዳይ አይደለም። የመጠጥ ጉዳይ አይደለም። የምድር ነገር ጉዳይ አይደለም። እኔን የራበኝ አንድ ነገር አለ። ያንን ልበላ መጥቻለሁ። ያንን ላበላ መጥቻለሁ። ያንን ልሰራ መጥቻለሁ። ያንን ላሰራ መጥቻለሁ። እንድትሰሩ ደግሞ ላሳያችሁ መጥቻለሁ አለ። እነሱ ግን እንደዚህ አለ፣ እናንተ ገና 4 ወር ቀርቶአል መከር ትሉ የለምን? እነሱ የሚሉት ነገር አለ። ያንን ምሳሌ ነው ተጠቀመባቸው። መከሩ ገና ነው። ጊዜው ገና ነው። አሁን የስራ ጊዜ አይደለም ነው። አሁን እግዚአብሔር የሚሰራበት ጊዜ አይደለም። አሁን እኛ የምንሰራበት ጊዜ አይደለም። አሁን የመብላችን ጊዜ ነው። አሁን የምንበላበት ጊዜ ነው። አሁን ለራሳችን ነገር የምንሯሯጥበት ጊዜ ነው። አሁን የጓዳችን ነገር የምንሰራበት ጊዜ ነው። ጌታ ሆይ ዝም በል፣ ዝም በለን፣ ስለዚህ ጉዳይ አትናገረን፣ ገና ነው ትላላችሁ። ጌታ ኢየሱስ ክርስቶስ አለ፣ ዓይኖቻችሁን አንሱና አዝመራው እንዴት እንደነጣ ተመልከቱ። ስራው አለ። መብሌ ይሄ ነው አለ። ልሰራ የመጣሁትን መብል አለ አለ። ልሰራ የመጣሁት፣ ልፈጽም የመጣሁትን ነገር አለኝ። አንተ ቁጭ ብላ መብልህን ነው የምትፈልገው፣ ሆዴን ልትሞላ ነው የምትፈልገው። እኔ ግን እልሃለሁኝ አንተ ለመብል ስትሄድ፣ እኔ ደግሞ እዚህ ጋር የምሰራ ስራ አግኝቼ አይቼ የአባቴን ፈቃድ ልፈጽም እዚህ ጋር መጥቻለሁ። አንተ አለ አዝመራው እንዴት እንደነጣ የምታይበት አይን የለህም። ለዚህ ነው ለአይንሽ ምን ግዢ? ኩል ግዢ። ገና ነው፣ ጊዜው ገና ነው። አንድ ልጅ ከረጅም ጊዜ በኋላ ካክሶ ላይ አገኘሁት shopping ሲሄድና በጣም አገልጋይ ነው። በጣም አየሁት፣ ደስ አለኝ። ሰላም አልኩትና መቼ መጣ ስለው የሆነ ቅርብ ጊዜ ነው፣ ብዙም ሩቅ አይደለም አለ። ጌታ ይባረክ። እንዴት ነው አገልግሎት? እንዴት ነው ህይወት? የ church ነው የምትለው እንዴት ነው ብዬ ስለው አይ እኔ እዚህ የመጣሁት እኮ ያንንማ እዛው ፋይሉን ዘግቻለሁ። አንቺ ጥሩ መሰረት ስላለሽ አንቺ ቀጥይ። በጌታ ፊት ነው የምነግራችሁ፣ ያለኝን ነው የምነግራችሁ። እኔ ግን የራሴን ኑሮ ልኖር መጥቻለሁ አለ። እሱን እዛ ጨርሻለሁኝ አለ። ለመብል ያመጣን ለመብል የመጣ ነው ለዚህ። አይኖቻችሁን አንሱ፣ አዝመራ አሁን እንደነጣ በእርሻው ምን በሉ ተመልከቱ። የሚያጭድ አለ የሚያጭድ ደሞዙን ይቀበላል፣ የሚዘራ የሚያጭደውም አብረው ደስ ይላቸዋል አለ። ለዘላለም ሕይወት ፍሬ ይሰበስባሉ አለ። አንዱ ይዘራል፣ አንዱ ያጭዳል የሚል ቃል በእውነት አልሰማ። አስቡት። ገና ነው፣ አዝመራው ግን ነጥቷል። ስራው ሰፊ ነው። ስራው ሰፊ ነው። እርሻው ሰፊ ነው። ለዚህ ነው ክርስቶስ ኢየሱስ አዘነላቸው ይላል። አየና አዘነላቸውና ከፈወሳቸው በኋላ አንድ ነገር አለ። መከሩ ብዙ ነው፣ ሰራተኞቹ ምን በሉ እንዲመጡ ለምኑ። ምን ሰራተኛ ሙያተኛ አይደለም። ሙያተኛውማ ሲሰጠው ይሰራል፣ ሳይሰጠው ሲቀር በትኖ ይሄዳል። ሙያተኛ አይደለም፣ ሰራተኛ። በኢየሱስ ስም ሰራተኛ በዚህ ቤተ ክርስቲያን ይብዛልን። እስኪ አሜን። ሰራተኛ ሙያተኛ አይደለም፣ ቆጥሮ የሚመጣ አይደለም፣ ሂሳብ አድርጎ የሚመጣ አይደለም፣ አወራርዶ የሚመጣ አይደለም። ስራው የአብ ስራ ነው። ስራው የእግዚአብሔር ስራ ነው። ስራው ደሞዝ የሚገኝበት ነው። ደሞዙ የዘላለም ሕይወት ነው። ከዛም አልፎ ደግሞ በላይ አለ። ሃሌሉያ! እዚህማ ከተቀበልከው እዚሁ ያልቃል ወገኔ። ሩቅ ያለውን አስብና ተነስና ከእግዚአብሔር ከአምላኬ ጋር እንስራ። ስራው ሰፊ ነው። ስራው ሰፊ ነው። እግዚአብሔር ሁልጊዜ በስራ ላይ ነው። እስቲ እግዚአብሔር በስራ ላይ ነው በሉ። እስኪ ድገሙ፣ እስኪ ድገሙ። እግዚአብሔር የማይሰራ ይመስለናል ወገኔ። እግዚአብሔር በስራ ላይ ነው። እኔና እናንተ እዚህ ጋር ተቀምጠናል። እግዚአብሔር ማንም በማይደርስበት ቦታ ላይ ገብቶ እያዳነ ነው፣ እየሰራ ነው፣ ሀሳቡን እየፈጸመ ነው። ለሚመለሱ እንዲመለሱ እያደረገ ባለፈው ጊዜ አይታችኋል። እግዚአብሔር ውጣልን ብሎ ስብሰባ ወጡ አሉ። እኔ አላየሁም፣ በእርግጥ ሰው ነው የነገረኝ። ውጣልን፣ ከከተማችን ውጣልን። ያ ወገኔ እንዲመለሱ ነው፣ ሌላ ነገር አይደለም። እንዲመለሱ እግዚአብሔር እስኪ በስራ ላይ ነው በሉ። እስኪ ድገሙ። እግዚአብሔር በስራ ላይ ነው። አዎ እግዚአብሔር በስራ ላይ ነው። በማዳን ስራው ላይ ነው። እግዚአብሔር በማዳን ስራው ላይ ነው። እኔና እናንተ ወገኖቼ ካለመስራታችን የተነሳ ደሞዛችን ተከልክሎ ነው ያለው። የሐጌን መጽሐፍ አነብ ነበርና ይገርመኛል። በሐጌ መጽሐፍ ስትመለከቱ እግዚአብሔር 70ውን ዓመት አሳልፏቸው ወደ ምድራቸው ሲመልሳቸው እግዚአብሔር ወደዛ ስፍራ መልሷቸው። እንግዲህ አስቡ፣ እዛ ባዕድ ምድር ላይ ነው ያሉት፣ ምርኮ ላይ ነው ያሉት፣ በስደት ላይ ነው ያሉት። እያለቀሱ እየጮሁ መልሰን ጌታ ሆይ አውጣን፣ ከዚህ ምድር ከባርነት አውጣን፣ ከዚህ ከተማ አውጣ፣ ከዚህ ጭንቅ አውጣ፣ ከዚህ ነገር አውጣ ብለው ሲጮሁ እግዚአብሔር ጊዜውን ጠብቆ እነርሱን ያወጣበትን ምክንያት አንድ ነገር ነው። በዛ ምድር ላይ ማምለክ አልቻሉ። በዛ ምድር ላይ ለእግዚአብሔር መስዋዕት ማቅረብ አልቻሉ። ወደ ምድራችን ብንገባ እግዚአብሔር ሆይ እናመልካለን፣ መስዋዕትን እንሰዋልሃለን፣ እግዚአብሔር ላንተ የሚገባውን ነገር እናቀርባለን፣ እንሰዋለን ብለው ተነጋግረው ልክ እዛ አገር ሲገቡ አንድ ነገር ማድረግ ጀመሩ። ኑሯቸውን መኖር ጀመሩ። ወይናቸው መትከል ጀመሩ። ምራቸው መትከል ጀመሩ። በእያንዳንዱ በሚሰራ በሙያው ስራው መቀጠል ጀመረ። እግዚአብሔር ተነሱና አምልኩ፣ እኔ ወደዚህ ምድር ያመጣኋችሁ እናንተን የአምልኮ ማዕከል አድርጌ ብዙዎችን በእናንተ ልታደግ ነው። በእናንተ አምልኮ ልመልስ ነው። በእናንተ አምልኮን ስራዬን ቀጥዬ ብዙዎችን ወደ መንግስት ታመጡ ዘንድ በእናንተ ስራ ልሰራ ነውና ተነሱ ስላቸው አንድ ነገር መናገር ጀመሩ። ጊዜው ገና ነው። ጊዜው ገና ነው አሉ። ልክ ጌታ ኢየሱስ እንዳለ ጊዜው ገና ነው። እስኪ እናንብበው፣ ያሉትን ነገር እናንብበው እስኪ። እንደዚህ አሉ። ይህ ህዝብ በዘመኑ፣ ምዕራፍ 1 ላይ፣ ይህ ህዝብ በዘመኑ ዘመኑ አልደረሰም፣ የእግዚአብሔር ቤት የምሰራበት ጊዜ አልደረሰም ይላሉ። ጊዜው አልደረሰም። አሁን የእግዚአብሔር ነገር የምሰራበት ጊዜ አልደረሰም። አሁን የእግዚአብሔርን ስራ የምንሰራበት ጊዜ አይደለም። ጊዜው አልደረሰም። ቤቱ የምሰራበት ጊዜ አይደለም። ቤተ መቅደሱ የምሰራበት ጊዜ አይደለም። ጊዜው አይደለም። አሁን እግዚአብሔር እንደዚህ አለ፣ ይህ ህዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ እናንተ ራሳችሁ በተሸላለመ ቤት መኖራችሁ ለመኖር ጊዜው ነውን? የኔ ቤት ፈርሶ አዝመራው ነጥቶ በውኑ እናንተ ቤታችሁን የምትሸላልሙበት አሁን ጊዜው ነውን? ባለፈው ወንድማችን እየተናገረ ነበር። ሁሉ ነገር አልቋል አለ። ዘመኑ አልቋል። አሁን የእግዚአብሔርን ቤት የምትሰሩበት ጊዜ ነው። እንደዚህ አለ ቁጥር 9 ላይ፣ እናንተ ሁሉ ወደ የቤታችሁ እየሮጣችሁ የኔ ቤት ፈርሶ ስለተቀመጠ ነው። በዚህም ሰማያትን በላያችሁ ላይ ጠልን ከልክላለች፣ ምድርን ፍሬዋን ከልክላለች። ብዙ ቦታ ነው እንዳለ። ቁጥር 6 ላይ እዩ፣ ቁጥር 9 ላይ እዩ፣ ቁጥር 11 ላይ እዩ፣ ቁጥር 16 ላይ ተመልከቱ። እግዚአብሔር በሕይወታቸው እነሱ የሚኖሩበትና የያዙበትን ነገር ሁሉ ይናገራል። የእግዚአብሔርን ቤት ትተው የራሳቸውን ቤት ሲያሯሩጡ፣ እግዚአብሔር ግን እንደዚህ ይላቸዋል፣ የኔን ቤት ስሩ፣ ልባችሁን ይላቸዋል፣ ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራ ውጡ፣ እንጨትን አምጡ፣ ቤቴን ስሩልኝ፣ በእርሱ ደስ ይለኛል፣ እኔም እከብራለሁኝ። ወገኔ፣ የእግዚአብሔር ቤት ስንሰራ እግዚአብሔር ይደሰታል። የእግዚአብሔር ቤት ስንሰራ እግዚአብሔር ይከብራል። ክብሩ ለእግዚአብሔር ነው። አንዳንድ ጊዜ የተሳሳተ አመለካከት አለን። ቤቱን ስንሰራ ለፓስተሮች፣ ቤቱን ስንሰራ ለመሪዎች፣ ቤቱን ስንሰራ ለሆኑ ወገኖች፣ ወገኔ እነግርሃለሁ፣ ቤቱ የሚሰራው ለእግዚአብሔርና ለእግዚአብሔር ብቻ ነው። ይሄንን መንፈስ በኢየሱስ ስም ከዚህ ቤተክርስቲያን ላይ ሰበርኩ። ስራው የእግዚአብሔር ነው። የሚሰራው ለእግዚአብሔር ነው። ደስ የሚሰኘው እግዚአብሔር ነው። የሚከብረው እግዚአብሔር ነው። ምስጋናን የሚቀበለው እግዚአብሔር ነው። ደሞዙ ላንተ ነው። አንሰራም ብለው ተቀመጡ። የራሳቸውን ነገር ማጧጧፍ ሲጀምሩ እግዚአብሔር በመንገዳቸው መጣ። ብዙ ነገር ተስፋ አደረጋቸው አለ። የሚገርመው ነገር ያካብታሉ። የሚገርም ነው። ቁጥር 7 ላይ እንደዚህ ብሎ ይናገራል። ብዙ ዘራችሁ፣ ጥቂት አገባችሁ፣ በላችሁ፣ አልጠገባችሁም፣ ጠጣችሁ፣ አልረካችሁም፣ ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዛችሁን ተቀበላችሁ፣ በቀዳዳ ኮረጆ ያደርግ ዘንድ ደሞዙን ተቀበለ፣ ነገር ግን ምን ሆነ? እፍ አልኩበት።
ያ ብቻ አይደለም። ስለዚህ ሰማያት፣ ስለዚህ በላችሁ፣ ጠልንም በከላያችሁ ላይ ጠልን ከለከልኩኝ፣ ምድርን ፍሬዋንም ከለከልኩኝ። እኔም በምድር በተራሮችም በእህልም በወይንም በዘይት ምድርም በምታበቅለው ላይ በሰዎች በእንስሶች ላይ እጄን በምደክምበት ሁሉ ላይ ድርቀትን ጠርቻለሁኝ አለ። ወረድ በሉና እንደገና እንመልከት። እንደዚህ ይላል ቁጥር 16፣ በዛን ዘመን ሁሉ ሰው 20 መስፈሪያ ወዳለው ምርት በመጣ ጊዜ የተገኘው 10 መስፈሪያ ብቻ፣ 50 ማደጋን ይቀዳ ዘንድ ወደ መጥመቂያ በመጣ ጊዜ የተገኘው 20 ብቻ። ወረድ ብሎ እንደዚህ ይላል፣ በእጃቸው ስራ ላይ ሁሉ በዋግና ባረማሞ በበረዶም መታኋቸው። እናንተ ግን ወደ እኔ ምን አላችሁ? አልተመለሳችሁም። እግዚአብሔር በዚህ ሄዱ መጣባቸው፣ በዚህ ሄዱ መጣባቸው፣ በዚህ ሄዱ መጣባቸው። ለምን? ገና ነው። አሁን የእኛን ኑሮ ነው የምንኖረው። ዝም በሉ እናንተ ካህናቶች፣ ዝም በሉ እናንተ ነቢያቶች፣ ዝም በሉ፣ እንኑርበት። ትንቢታችሁን ዝጉ፣ መጽሐፋችሁን ዝጉ። አሁን የእኛ ስራ ነው። አሁን የእኛ ኑሮ ነው። እንሮጣለን፣ እንሰራለን፣ እናካብታለን፣ እፍልበታለሁ። ጌታ ደግሞ አይሆንልህም ይላል እግዚአብሔር። አይሆንልህም። የኔ ቤት ባዶ ሆኖ፣ የኔ ቤት ተበላሽቶ፣ የኔ ቤት ፈርሶ፣ ፍርስራሹ በዝቶ፣ በውጭ ያለው ነጭ አዝመራው ነጭ ሆኖ ዋግን እልክበታለሁ አለ እግዚአብሔር። ዋግን እልክበታለሁ፣ አረማሞን አረግበታለሁ። ትዘራለህ፣ 20ውን ትዘራለህ፣ 10ሩን ታገኛለህ፣ ጎዶሎ። 50ውን ትዘራለህ፣ 50ውን መጥመቂያ ታደርጋለህ፣ 20ውን ትወስዳለህ። አታገኝም። ለምን? ቤቴ ባዶ ነው። ወገኔ እነግርሃለሁ፣ ተነስ፣ እግዚአብሔር እየሰራ ነው። አብረን እንስራ። እግዚአብሔር ኑሮህን ይባርካል። ቁጥር 19 ላይ ሂዱና ተመልከቱ። እንደዚህ ያለ እግዚአብሔር፣ ወይንና በለስ ሮማንና ወይኑን ስላፈሩ፣ ስለዚህ በዚህን ቀን አለ፣ ከዚች ቀን ጀምሬ እባርካችኋለሁ። እግዚአብሔር ወገኔ ቤቱን ስንሰራ እግዚአብሔር ይባርከናል። እስኪ አሜን። ቤቱን ስንሰራ እግዚአብሔር ይባርከናል። ብዙዎቻችን እግዚአብሔር ሆይ ከዚህ ቤት ብቻ አውጣኝ፣ ከዚህ ሀገር ብቻ አውጣ፣ እዛ ሄጀማ አንተን ብዙዎቻችን ብለናል። ዛሬ ግን ስፍራን የለቀቅን የተውን ገና ነው የምንል ሰዎች ኑ እንመለስ፣ የእግዚአብሔርን ቤት እንስራ። እግዚአብሔር አይዘበትበትም ወገኔ። እግዚአብሔር ያያል፣ እግዚአብሔር ይመለከታል። እግዚአብሔር በስራው እንዳልኳችሁ የሚመሰገነው እግዚአብሔር ነው። ዛሬ የእግዚአብሔርን ቤት ከሰዎች ጋር አድርገን ነው እየሄድን ያለነው። ከሁኔታ ጋር ነው እየሄድን ያለነው። ከጥቅም ጋር ነው እየሄድን ያለነው። አይደለም ወገኔ። እግዚአብሔር ኖረም አልኖረም ይመለካል። እግዚአብሔር ተሰጠ አልተሰጠም ይመለካል። እግዚአብሔር እናገለግላለን፣ እግዚአብሔርን እንዘምርለታለን። እግዚአብሔርን ወገኖቼ በተሰጠን ጸጋ ያልሰጠኸኝን አለ አይደል? ባለፈው ባሪያው እግዚአብሔር ይባርከው። ያልሰጠኸኝን፣ የሰጠኸኝ አንድ ነው፣ ወሰድኩና ቀበርኩት። ያልዘራኸውን የምትጠይቅ፣ ያልበተንከውን የምትሰበስብ፣ በቃ ማንነትን አየሁና ቀበርኩኝ። ቀብረን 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 አምስት ሰው ሲባል ይኸው የሰጠኸኝ አንተ ታማኝ በጎ፣ አንተ ታማኝ በጥቂቱ ታምነሃልና በብዙ እሾምሃለሁ። ሹመት አለው አገልግሎት፣ ሹመት አለው። ጳውሎስ እንደዚህ አለ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ሁላችንም ወረድ አድርገን ስንመለከት እዛ ጋር በጣም የሚገርም ቃል ይናገራል። የእግዚአብሔር እርሻ ናችሁ ይላቸዋል ለቆሮንቶስ ቤተክርስቲያን። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን ይላል። አብረን ከእርሱ ጋር የምንሰራ ነን። እግዚአብሔር ወገኖቼ ብቻችን እንድንሰራ አልሰጠንም። የሚሰራው ከእግዚአብሔር ጋራ ነው። አብረን ነው የምንሰራው። ከማን ጋር? ከእግዚአብሔር ጋር።
አብረን። እናንተ ምንድን ናችሁ? የእግዚአብሔር እርሻ ናችሁ። እናንተ የእግዚአብሔር ሕንፃ ናችሁ። አብረን ከእግዚአብሔር ጋር የምንሰራ የሚሰራ ስራ አለ። ስራው ብቻህን አትሰራም። ብቻህን ወገን እንድንሰራ አልሰጠንም እግዚአብሔር። የሰጠን ስራ ወገኖቼ ከእግዚአብሔር ጋር እንድንሰራ ነው። የምሰራው ብቻውን አይደለም፣ ብቻህን አይደለም። አጠገብ ያለውን ሰው ብቻሽን አትሰሪም በሏት፣ ድገሟት። ስራው የምሰራው በይ ከእግዚአብሔር ጋር ነው። ይልቁንስ ተነሽና መክሊትሽን ሳትቀብሪ ከሚሰራውና ከሚያሰራው ጋራ አብረሽ ስሪ። ያን ነው ያለው ጳውሎስ ያለው። እኔ ተከልኩ አለ። እኔ ተከልኩ፣ ጳውሎስ አጠጣ። የሚያሳድገው ማን ነው? እግዚአብሔር ነው። ሰራተኛው እኔ ሰራተኛ ነኝ። አጵሎስ ምን አደረገ? አጵሎስ ተከለ፣ እኔ አጠጣው አለ። የሚያሳድገው እግዚአብሔር ነው። ወገኖቼ እኛ እንድናሳድግ አይደለም እግዚአብሔር ስሩ የሚለን፣ እግዚአብሔር ራሱ የሰጠውን ነገር ያሳድጋል። ያንዳንዱ ይላል ወረድ ብሎ፣ ያንዳንዱ የራሱን ድካም መጠን የራሱን ደሞዝ ይቀበላል። ጌታ ኢየሱስ ክርስቶስ ዮሐንስ ምዕራፍ 4 ላይ ያለው ነገር ይሄንን ነው። የዘራችሁትን አለ፣ የሚዘራ ያንን የዘራውን ያጭዳል አለ። የሚዘራው ከሚያጭደው ጋር ምን አለ? ደስ ይለዋል። የሚገርም እኮ ነው። ደስ ይለዋል። እዚህ ጋር ደስ እግዚአብሔር በዛ ደስ ይለኛል፣ ቤተ ስሰራ ደስ ይለኛል። ጌታ ምን አለ? ደስ ይለኛል። የሚገርመው ነገር ጌታ ስሰጥ ለእያንዳንዱ መክሊታቸው ባለፈው እንደተማርነው ሊያተርፍ በምንችለው መጠን ልክ ነው የተሰጠን። ለባለ አምስቱ የባለ አምስቱን ለባለ አንዱ ብሰጥ እንደማይችል እግዚአብሔር ያውቃል። ያልሰጠንን ነገር እግዚአብሔር አይጠይቅም። በሰጠን ነገር ላይ ግን ተነስተን እንድንሰራ እግዚአብሔር ይፈልጋል። በእኔ ለእኔ የተሰጠኝ ነገር አለ፣ ለፓስተር የተሰጠ ነገር አለ። እሱ በራሱ መንገድ ላይ ያጠበጥባል፣ እኔም በራሴ ላይ መንገድ ላይ አጠበጥባለሁ። ሌሎችም እንደዚሁ። መንፈስ ግን ምንድን ነው? አንድ ነው። የምንሰራው በአንድ መንፈስ ነው። ስራው ልዩ ልዩ ቢሆንም እንኳን፣ አሰራሩ ልዩ ልዩ ቢሆንም እንኳን፣ ማን ነው ስራው ልዩ ልዩ ቢሆን አሰራሩ አንድ ነው። ጸጋው አንድ ነው። መንፈሱ አንድ ነው። የሰጠን ጌታ አንድ ነው። የሁሉ ሰጪው ጌታም አንድ ነው። የሚሰጠው ወገኖቼ ለሚተጉ ሰዎች ነው እግዚአብሔር የሚሰጠው። ለትጉ ጌታ እንደዚህ አለ፣ አንተ ሁከተኛ ሰነፍ፣ የእግዚአብሔርን ነገር ወገኖቼ ቸል ልንል አይገባም። እግዚአብሔር የሰጠን ነገር ቸል ልንል አይገባም። ስራው የእግዚአብሔር ነው። የእግዚአብሔር ቃል ስናገር ኤርምያስ 48 ቁጥር 1 ቁጥር 10 ላይ ስትመለከቱ አንድ ነገር ይናገራል። የእግዚአብሔርን ስራ ቸል የሚል ሰው እሱ የተረገመ ይሁን ይላል። የእግዚአብሔርን ስራ እጁን ከደም የሚመልስ እርጉም ይሁን ይላል። የእግዚአብሔርን ስራ ቸል የሚል፣ የተሰጠንን ነገር ቸል የምንል ወገኖቼ እርግማን ነው አለ እግዚአብሔር ቃል። ቸል የሚል፣ ስራውን ቸል የሚል፣ የአባቱን ፈቃድ ቸል የሚል፣ የተሰጠው ነገር ቸል የሚል፣ ሞዓባውያኑን ሂዱና አሞናውያንን አጥፉ ስላቸው ቸል ስል እግዚአብሔር እዛ ጋር የተረገመ ነው አለ። ማጥፋት የሚገባሽ መስራት የሚገባን ነገር አለ ወገኖቼ። ለምን በእርግማን ውስጥ እንመላለሳለን? ዛሬ ጸልያለሁ በናዝሬቱ በኢየሱስ ስም የእግዚአብሔርን ነገር ቸል የሚያስብል መንፈስ፣ ይሄ እርግማን ከኛ ላይ ይሰበር። አዎ ወገኖች፣ የእግዚአብሔርን ነገር ቸል እንድንል ያደረገን፣ የእግዚአብሔርን ስራ ከፓስተሩ ጋር ያያያዝን፣ ከነቢያቶቹ ጋር ያያያዝን፣ ከመሪዎች ጋር ያያያዝን፣ ከሁኔታ ጋር፣ ከኑሮ ጋር ያያያዝን። አረ በናዝሬቱ በኢየሱስ ይሄ መርገም ነው ይሰበር። ይሄ መርገም ነው ይሰበር፣ ይሰበር ወገኔ። እግዚአብሔር ሊባርከን ወዷል። የሀገርን ቤተ ክርስቲያን ማነው ቅዱሳኖችን እግዚአብሔር ሊባርካቸው ሲፈልግ እግዚአብሔር ያንን መታ፣ ይህን መታ፣ ይህን መታና ከዛ በኋላ እኔ ምን አለ? ባረኳቸው አለ። እግዚአብሔር ባረካቸው። ዛሬ ባርካችኋለሁ በናዝሬቱ በኢየሱስ ስም። የእግዚአብሔርን ቤት በመስራት እግዚአብሔር ይባርካችሁ። ባረኳችሁ በኢየሱስ ስም። ዘራችሁ ይባረክ፣ ኑሯችሁ ይባረክ፣ ትዳራችሁ ይባረክ። የእግዚአብሔርን ቤት አገልግላችኋልና የእግዚአብሔርን ቤት እያገለገላችሁ ያላችሁ፣ መክሊታችሁን የመነዘራችሁ ያላችሁ በናዝሬቱ በኢየሱስ ስም ዛሬ በእግዚአብሔር ጥል፣ በላይኛው በእግዚአብሔር ሐሳብ፣ በእግዚአብሔር በጎነት፣ በእግዚአብሔር መልካምነት ዛሬ ባረኳችሁ። በኢየሱስ ስም ተባረኩ። ተባረኩ፣ ተባረኩ፣ ተባረኩ። ዘራችሁ ይባረክ፣ ኑሯችሁ ይባረክ፣ ሕይወታችሁ ይባረክ፣ ጤናችሁ ይባረክ። ዘመናችሁ ለእግዚአብሔር ሰጥታችኋልና፣ ገንዘባችሁ ለእግዚአብሔር ሰጥታችኋልና እግዚአብሔር ይባርካችሁ። አዎ ወገኔ፣ እግዚአብሔር በብዙ ሊባርከን ወዷል። እኔና እናንተ እግዚአብሔር ወገኖቼ ሊባርከን በወደደን ጊዜ ልንወጣ ይገባል። እግዚአብሔር ልናገለግል ራሳችን ልንሰጥ ይገባል። ሚልክያስ ምዕራፍ 3 ቁጥር 17 ላይ አንድ ቃል በዛ ስፍራ ላይ አነባለሁኝ። ሁላችንም እስኪ እናወጣለን። ሚልክያስ ምዕራፍ 3 ቁጥር 17 ላይ እንደዚህ ብሎ ይናገራል። እኔ በምሰራበት ቀን እነርሱ የኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ሰውን የሚያገለግለው ልጁን እንደሚምር እንዲሁ እምራችኋለሁ ይላል። እኔ በምሰራበት ቀን በዛን ጊዜ ምንድን ናችሁ? ገንዘቤ። እኔ በምሰራበት መቼ ቀን? እግዚአብሔር የሚሰራበት ቀን አለ ወገኔ። ይቺ ምድር ክርስቶስ ኢየሱስ እስከሚመጣ ድረስ ታውቃላችሁ፣ ስራ አለ እዚች ምድር ላይ። ክርስቶስ ወደዚህ ምድር እስከሚመጣ ድረስ ወይም ደግሞ እኛ ወደ ክርስቶስ ወደዛ ወደ ዘላለም ሕይወት እስከምንሄድ ድረስ ምን አለ? ስራ አለ። እስከዚች ቀን ድረስ አለ እግዚአብሔር። እስከዚች ቀን ድረስ ምን አለው እግዚአብሔር? ስራ አለው። ለዛ ስራ እንደዚህ አለ፣ እኔም በምሰራበት ቀን እነርሱ የኔ ገንዘብ ይሆናሉ። ገንዘብ ለምንድን ነው የምንጠቀመው? እስቲ ስለ ገንዘብ ሁላችንም እንኳን እኛ አለ አሁን ትንንሾችም ህፃናቶች እንኳን ስለ ገንዘብ አውቀዋል እዚች ምድር ላይ። ገንዘብ ወገኖቼ ትንሽ የምትባለው 5 ሴንቷ እዚህ ሀገር ላይ የሆነ ቦታ ሄደን 5 ሴንት ቢጎድል ያንን ዕቃ እንመልሳለን እንጂ መውሰድ አንችልም። እውነት ውሸት? አዎ አንችልም። እግዚአብሔር ምን አለ? ገንዘቦች ናቸው። ምን ሊያደርገን? ሊዘረዝረን፣ በእኛ ሊሰራ፣ የወንጌልን ስራ፣ የቤቱን ስራ፣ የተተወ የተጣለውን ስራ ወገኔ፣ የተቅበዘበዘ የተንከራተተውን፣ መሄጃ መግቢያ ያጣውን፣ በቃ እንቅልፍ ያጣውን፣ ከዚህ ህይወት ሞት ይሻለኛል የሚል በውጭ ያለ አዝመራ ቤቱ ባዶ የሆነበት እግዚአብሔር በአንቺ አንቺን ዘርዝሮ፣ እኔን ዘርዝሮ፣ እኛን ዘርዝሮ እግዚአብሔር ወገኔ ስራውን ለመስራት ተነስቷል። በምሰራበት ቀን ምኖች ናቸው? ገንዘቦች ናቸው። ገንዘብ የትኛው ገንዘብ ነው ከባንክ ላይ እኔ አታውጣኝ፣ ምንም ነገር እንዳትገዛብኝ የሚል ገንዘብ አለ እንዴ? አታውጣኝ፣ እዚሁ ይቀመጥ፣ ዝም ብለህ በቃ በላይ ላይ አጠራቅም፣ አስቀምጥ፣ በቃ አስቀምጥ፣ እንዳትነካኝ የሚል ገንዘብ አለ? እንደዛ እኮ ነን። አትንካኝ ጌታ ሆይ፣ እኔ ዝም ብዬ እሄዳለሁ፣ church እሄዳለሁ፣ እቀመጣለሁ፣ ወጣለሁ፣ እገባለሁኝ። አትንካኝ ጌታ ሆይ፣ አትንካኝ፣ እንዳትነካኝ። አልዘረዘርም፣ አልዘረዘርም። ቅብር እንደዛ ሰው። ወገኔ፣ እግዚአብሔር በስራ ላይ ነው። እንስራና እንውጣና እንስራ፣ እንስራ ወገኖቼ። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ይሄ ቃል በእነሱ በጆሯቸው ተፈጸመ። ባለፈው ሳምንት በወንድማችን በንጉሱ እግዚአብሔር ብዙ ነገር ተናግሮናል። ምናልባት በዛን ሰዓት ላይ አላስተዋል እንደሆነ አላቅም። እኔና እርሱ የተነጋገርነው ነገር የለም። እግዚአብሔር በኃይል ውስጥ እየሞላ እየሞላ ባለፈው ሳምንት ነግረው ነበረ። የሚገርም ነው እግዚአብሔር ስራ። ወገኔ ደንዝዘናል። ዛሬ ግን ለስራው እንነሳለን። እስኪ አሜን። ለስራው እንነሳለን። ሁለተኛ ቆሮንቶስ ላይ ይህንን የመጨረሻ ቦታ እናያለን። በዚህ ደግሞ ጥቂት እናያለን። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 5 ላይ ያለውን እስኪ ያንን ቦታ እናውጣና አብረን እናነባለን። ሁለተኛ ቆሮንቶስ ምዕራፍ 8 እንደዚህ ብሎ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 8 ላይ፣ ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ አስታውቃችኋለሁ። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቀት የልግስናቸው ባለጠግነት አብዝቶ እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው ሰጡ እንደሰጡ እመሰክርላችኋለሁኝና ለቅዱሳንም በሆነ አገልግሎት እንድተባበሩ ይህን ቸርነትን በብዙ ልመና ከኛ ይለምኑ ነበረ እያለ ይቀጥልና ወደ ላይ ወደታች ዝቅ ብዬ እንደዚህ እመለከታለሁ። ነገር ግን በነገር ሁሉ በእምነትና በቃል በእውቀትና በትጋት ሁሉ ለእኛ በፍቅራቸው እንደተረፉ በዚህ ቸር ስራ ደግሞ ትረፉ እያለ ይናገራል። ለመኑ። የእግዚአብሔርን ስራ ለመስራት ለመኑ። ዛሬ ቤተ ክርስቲያን ትለምናለች፣ እነሱ ለመኑ። የሚገርም እኮ ነው። ለመኑ። ምን አሉ? እንዲህ ብሎ ተናገሩ። ለእግዚአብሔርን ጸጋ አስታውቃቸዋለሁ። በብዙ መከራ ተፈትነው ሳሉ የደስታቸው ብዛት፣ የድህነታቸው ጥልቀት፣ የልግስናቸው ባለጠግነት አብዝቶ እንደ አቅማቸው መጠን ከአቅማቸው የሚያልፍ እንኳን ወደው እንደሰጡ እመሰክርላችኋለሁ። በቃ ፈልገው ለምነው። በዛ ላይ ወረድ ብሎ ደግሞ እንደዚህ ብሎ ይናገራል። ለቅዱሳን ሁሉ ካለ በኋላ እንደዚህ ብሎ ይናገራል። አስቀድሞ በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ደግሞ ምን አሉ? ሰጡ እንጂ። ለማን? ለጌታና ለእኛ ምን ራሳቸውን ሰጡ እንጂ። የሚገርም እኮ ነው። የመቄዶንያ ቤተክርስቲያኖች፣ የመቄዶንያ ቅዱሳኖች የሚገርም እኮ ነው። ለምነው ነው የሰጡት። ያ ብቻ አይደለም፣ ራሳቸውን ለእኛም ለእግዚአብሔርም ራሳቸውን ሰጡ። ሰው ራሱን ካልሰጠ ለእግዚአብሔር፣ ሰው ለእግዚአብሔር ራሱን ካልሰጠ ለቤተ ክርስቲያን አይሰጥም። መጀመሪያ ሰው ራሱን መስጠት አለበት። ዛሬ አስራት ስጡ፣ ይሄን ስጡ ይባላል አይደል? ብዙን ጊዜ ይባላል። ግን ሰው ራሱን ከሰጠ ያለውን መስጠት አቅተው ለምነው እነዚህ ሰዎች ምንድን የድህነታቸው ጥልቀት ድሆች ናቸው። ግን ለምነው ተቀበለን፣ የቤቱ ስራ ይሰራበት፣ ወንጌል ይሰራበት፣ ወንጌል ይሰራበት፣ ወንጌል ይሂድበት። ለምነው ዛሬ ግን ተለምነው አስራት ስጡ። ሚገርም ነው። ዛሬ 6 ዓመት ሙሉ መካከል የሚገርመው ነገር አንድ ወር ወይ ደግሞ አንድ ቀን ሰጥቶ በፍጹም ቤተክርስቲያን ውስጥ ያልሰጠ ሰው አውቃለሁ እኔ። ከዛ በኋላ ወጥቶ እንደምን ነው እንደው አስራት ሲባል እንደ ቸርቹን ስትመሰርቱ አትነግሩንም እንዴ የተባልንበት ጊዜ አለ። አትነግሩንም እንዴ? እንዴ የምትፈልጉ ከሆነ ለምን አትነግሩንም ተብሏል። ግልጽ ነው የምናገረው ወገኖች። ቤቱ የእግዚአብሔር ቤት ነው። ቤቱ የእግዚአብሔር ቤት ነው። እስኪ እሰጣለሁ በሉ ወገኖቼ። አዎ፣ እነዚህን ሰዎች ወገኖቼ ያንን ብቻ አይደለም፣ ጊዜያቸውን ሰጡ፣ ገንዘባቸውን ሰጡ፣ ፈቃዳቸውን ሰጡ፣ ቤተሰባቸውን ሰጡ። ወገኖቼ ወንጌል አዎን ሁለንተናችን እንድንሰጥ እግዚአብሔር ይፈልጋል። ጊዜያችን እንድንሰጥ እግዚአብሔር ይፈልጋል። ባለፈው ወንድሜ የተናገረ ነበረ። ጊዜን ለእግዚአብሔር መስጠት፣ ገንዘብን ለእግዚአብሔር መስጠት፣ ማንነትን ለእግዚአብሔር መስጠት፣ ወገኖቼ ፈቃዳችን ለእግዚአብሔር መስጠት፣ እውቀታችን ያለውን ነገር አሳልፈን ለእግዚአብሔር መስጠት። ለምን? ከእርሱ ተቀብለናልና መልሰን ጌታ ሆይ ይኸው ላንተ ቤት፣ ይኸው ላንተ ስራ፣ ይኸው ለወንጌል ስራ እግዚአብሔር ተጠቀም። ወገኔ እንድንሰራ ጤናን የሰጠን እግዚአብሔር ነው። ጤናን የሰጠን እግዚአብሔር ነው። ዛሬ አስረግጬ ነግራችኋለሁ። አስራት የማትሰጡ ሰዎች የእግዚአብሔርን ገንዘብ አትብሉ፣ ስጡ ወገኖች፣ ስጡ፣ አትብሉ። ተምችና ኩኩባውን እሱ ያዛል። አትብሉ። ዘር ይበላል እንደ ወገኖች፣ ዘር ይበላል። እዚህ ቤተ ክርስቲያን ስለ አስራት ሰብከን አናውቅም። 6 ዓመት ሰባተኛ ዓመታችን ይዘናል። ስለ አስራት ሰብከን አናውቅም። ግን እግዚአብሔር በመንገዳችን ላይ ስለመጣ ዛሬ ግን እናገራለሁ። ጤናን የሰጠ እግዚአብሔር ነው። ስራን የሰጠ እግዚአብሔር ነው። ትዳርን የሰጠ እግዚአብሔር ነው። ልጆችን የሰጠ እግዚአብሔር ነው። እዚህ ምድር ላይ ያመጣ እግዚአብሔር ነው። ስጥ ወገኔ፣ ህይወትን ስጥ፣ ማንነትን ስጥ፣ ገንዘብን ስጥ፣ ጊዜን ስጥ፣ ቤተሰብን ስጥ፣ ያለህን ስጥ። ያንተ አይደለም፣ ያንተ አይደለም፣ ያንተ አይደለም ወገኖች፣ የኛ አይደለም። ስራው የእግዚአብሔር ነው። ለእግዚአብሔር ቤት እንስጥ። መሪዎች እንዲያደርጋሉ እንዲያደርጋሉ፣ ምን አገባኝ እኔ? እግዚአብሔር ይጠይቀው። ምን አገባኝ? ጊዜ አለ ስጠው። ጉልበት አለ ተንበርከክ ስጠው። ቅድም እንዳነበብኩ ኤርሚያስ ምዕራፍ 48 ቁጥር 10 ላይ እጁን ከደም የሚመልስ እርጉም ይሁን ይላል። ከደም የሚመልስ ለጸሎት ተለምኖ ና ጸልይ ተብሎ፣ አረ በኢየሱስ ስም ይሄ ቀንበር ከኛ ይሰበር። የጸሎትን ጉልበት የበላ ተምች ኩኩባ፣ ጊዜህን ወገኔ ለምድራዊ ነገር፣ ለሚጠፋ ነገር ወገኔ፣ እግዚአብሔር ቃል ስናገር ሆድም ለመብል መብልም ለሆድ ነው፣ ሁለቱንም እግዚአብሔር ያጠፋቸዋል ይላል። ደፍሬ እናገራለሁ ወገኔ፣ የመጣ ነው የእግዚአብሔርን ፈቃድ ልናደርግ ወደዚህ ስፍራ መጥተና የእግዚአብሔርን ሀሳብ እናገለግላለን። አገልግለን ብርሃን በእኛ ተገልጦ፣ ህይወት በእኛ ተገልጦ፣ የውጭ ወደ ቤት እስከሚመጣ፣ እኛ ወደ ጌታ እስከምንሄድ፣ ክርስቶስ ወደዚህ እስከሚመጣ እኔና እናንተ ላይ እግዚአብሔር ለስራ ጠርቶናል። ተጠርቻለሁ በይ እስኪ፣ እስኪ ተጠርቻለሁ በይ። አዎ፣ የተቀበልኩትን እነግራችኋለሁኝ። እግዚአብሔር ይጠይቀኛል። ስጥ፣ ጤና ሰጥቶ ስጥ፣ ጊዜን ስጥ፣ ገንዘቤን ስጥ፣ ፈቃድን ስጥ፣ እውቀትን ስጥ፣ ስጥ ለእግዚአብሔር። እግዚአብሔር በዛ ሊሰራ ወዷል። እግዚአብሔር በዛ ሊሰራ ወዷል። ብላ ጌታ ሆይ፣ እኔ አባቴን ፈቃድ ልበላ ልሰራ መጥቻለሁ አለ። በቃ ስጥ። ሙያተኛ አትሁን፣ ሰራተኛ ሁን። ግድ ይበል። ቸል የሚል ሰው እርጉም ይሁን ይላል እግዚአብሔር ቃል። ቸል አትበል። ምን ቸገረኝ አትበል። እዚህ ጋር የሆነ ነገር ሲወድቅ፣ ሶፍት ከወደቀ አንሳ። ምን ቸገረኝ አትበል። የአባቴ ቤት ነው። ማን ነው በቤቱ ሳሎን ላይ ወረቀት ወድቆ የማያነሳ ማን አለ? ወገኔ፣ በቤቱ ውስጥ እኮ እዚህ ጋር ቆሻሻ ያለ አልፈህ አትሂድ። የእግዚአብሔር ቃል እንደሚል እርጉም ይሁን ይላል ወገኔ። አትለፈው፣ ስራ፣ አጽዳ። ተግሳጽ ነው አይደል? ግን እግዚአብሔር ሊባርከን ነው። ጌታ ግን ሊባርከን ነው። ለረጅም ጊዜ ሽንት ቤት አጸዳ ነበር ነው። ሰው ሁሉ ሄዶ ሽንት ቤት አጸዳለሁኝ። ሁሉ ከሄደ በኋላ አንድ ቀን ዞር ብሎ ያየ ሰው የለም።
እዚህ ሰብኬ፣ እዚህ አስተምሬ፣ እዚህ ጸልዬ፣ ታች ወርጄ ሻይ አፍልቼ ሁሉም ሲሄዱ ሻዩን አጣጥቤ ጠራርጌ ቁጭ አድርጌ ሄድ ነበር። ለምን? ከላይ ስለሆነ ደሞዙ። ደሞዜ እስኪ ከላይ ነው በሉ። ደሞዛችን ከላይ ነው። ደሞዜ ከላይ ነው። ሙያተኛ አይደለሁም፣ እኔ ሰራተኛ ነኝ። እስኪ ሙያተኛ አይደለሁም በሉ። እስኪ ቀኝ እጃችሁን አንሱ። ሙያተኛ አይደለሁም በሉ። ሰራተኛ ነኝ በሉ። እግዚአብሔር በእናንተና በእኔ ሊሰራ ወዷል ወገኔ። ቸል አትበል። የተሰጠን በመንገድ ላይ ካየ አንሳ፣ የወደቀውን አንሳ። ጌታ ኢየሱስ ክርስቶስን እንደዛ ነው አሉት። ማን ነው በሰንበት ቀን እንዴት ትሰራለህ ብለው ሲሉት፣ ማን ነው ከእናንተ መካከል ከብቱ በጉድጓድ መካከል ወድቆ የማነሳ ማን ነው? ማን ነው? የሚገርም እኮ ነው። ማን ነው ከእናንተ መካከል አልፎ የሚሄድ ማን ነው? ያንም ማለት ከቻላቸው እንግዳ የኔን ቤት ስሩ። እንግዲህ እንስራ የእግዚአብሔርን ቤት። 2025 አባቴ ይሰራል፣ እኔም ደግሞ እሰራለሁ። የዚህ ዓመት ጥቅስ ወገኖች፣ እግዚአብሔር ከወገኖቻችን ጋር የ7 ቀን ጾም ጸሎት ስንጸልይ ነው ይህንን ጥቅስ እግዚአብሔር የሰጠን፣ ይህን መልእክት እግዚአብሔር የሰጠን። ቤቴ የምሰራበት ዓመት ነው ብሎናል ጌታ። ተነስ ወገኔ፣ እንስራ፣ እንስራ። እንደዚህ አለ ጳውሎስ ለሎዶቅያ አብያተ ክርስቲያናት እንደዚህ አለ። ነገር ግን በነገር ሁሉ በእውነትና በቃል በእውቀት በትጋት ሁሉ ለእኛና በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ምን በሉ ትረፉ። ባረካቸው፣ ባረካቸው። ወገኖቼ እግዚአብሔር ዛሬ እኔና እናንተን ሊባርከን ወዷል። እንጸልይ። በዚህ ቸር ስራ ምን በሉ ትረፉ። ጌታ ለጌታ ራስህን ስትሰጥ ወገኔ ምንም አይጎልብህም። ምንም፣ እኔ ምስክር ነኝ። ምንም አይጎልብህም ወገኔ። የእርሱን ስራ ስራ፣ እርሱ ያንተን ስራ ይሰራል። እርሱ ሲሰራ ወገኔ አንተ ጥቂቷና ትንሿን ሰርተህ ይሆናል። እርሱ ግን አብዝቶ፣ ሃሌሉያ፣ አብዝቶ ይባርካል። አትረፍርፎ። ጠላት ውሸቱን ነው ወገኔ፣ ጠላት ውሸቱን ነው። የምትሰጪው ሰዓት፣ ለእግዚአብሔር የምታደርገው ሰዓት ብዙውን ጊዜ የምንለው ነገር አለ። የጎደልን ይመስለናል፣ ግን አልጎደልክም፣ አልጎደልክም ወገኔ። ይልቁንስ መባረክ ነው። ለእግዚአብሔር ቤት መስራት መባረክ ነው። እንደ ቀላል አትቁጠሪ ወገኖች። መክሊታችንን ለእግዚአብሔር አሳልፈን ስንሰጥ፣ የሰጠውን መልሰን ስንሰጥ እዛ ውስጥ በረከት አለ፣ በረከት አለ ወገኖች። የእግዚአብሔርን ቤት ልንቀና ይገባል። በእግዚአብሔር ቤት ውስጥ ልንቀና ይገባል። የቤት ቅናት በላኝ እንዳለ ይሄ ቤት ወገኖች ልቅ ልንቀና ይገባል። ሊበላን ይገባል። የእከሌ ቤት ነው አይደለም። የእግዚአብሔር ቤት ነው። ቤቱ የእግዚአብሔር ቤት ነው። ምን አለ? በዚህ ስራ፣ በዚህ ቸር ስራ ደግሞ ትረፉ አለ። ትረፉ በናዝሬቱ በኢየሱስ ክርስቶስ ስም። እስቲ ቀኝ እጃችሁን አንሱ። ዛሬ ባርካችኋለሁ፣ እባርካችኋለሁ ወገኖች። የእግዚአብሔርን ቤት በትንሽ የሚሆን በትልቅ፣ በጓዳውን በአደባባይ እየሰራችሁ የእግዚአብሔርን ቤት ወገኖች እየሰራችሁ ያላችሁ ሰዎች አላችሁ። ዛሬ በናዝሬቱ በኢየሱስ አቤቱ በጤናችሁ ትረፉ። በኢየሱስም ስልጣን ተባረኩ። ስራችሁ ይባረክ፣ ኑሯችሁ ይባረክ፣ ጤናችሁ ይባረክ፣ ዘር ማንዘራችሁ ይባረክ፣ ልጆቻችሁ ይባረኩ። ለቤተ ክርስቲያን ለእግዚአብሔር ቤት